ሰላም ሰላም፣ ጤና ይስጥልኝ ውድ አድማጮቼ። ዛሬ እንግዲህ ይሄን ቪዲዮ የምሰራው በተለይ የጸሎት መመሪያዎች በሚል አርዕስት አድርጓለሁ ማለት ነው። እና መጽሐፍ ቅዱስ ብዙ የጸሎት መመሪያዎችን ይሰጣል ማለት ነው። ለሌሎች እንድንጸልይ፣ ለሌሎች መጸለይ የመፈወስ መንገድ እንደሆነ ያዕቆብ መጽሐፍ ላይ ይናገራል ማለት ነው። እና እንግዲህ ባለፈው እንደተናገርኩት ስለ እስራኤል እንድንጸልይ ይናገራል። ስለ ነገስታት እንድንጸልይ ይናገራል። ስለ መከሩ እንድንጸልይ ይናገራል። ስለ መሪዎች እንድንጸልይ ይናገራል። ስለ ብዙሃን እንድንጸልይ ይናገራል። እና እንግዲህ ስለ እስራኤል መጸለይ እስራኤልን የመባረክ መንገድ እንደሆነ አሳይቻለሁ። እና በዚህ ጉዳይ ላይ የተለያዩ ማብራሪያዎችን በሚቀጥለው ጊዜ አሳያለሁ ማለት ነው። ዛሬ ልናገርበት የምፈልገው ክፍል አንደኛ ጢሞቴዎስ ምዕራፍ 2 ላይ ከ1 እስከ 2 ያለው የሐዋርያ ጳውሎስ ውሳኔ ነው። እና እንግዲህ እግዚአብሔርን በመምሰል ጸጥ ዝግ ብለን እንድንጸልይ፣ ለሰዎች፣ ለመኳንንት፣ ለመሪዎች ሁሉ እንድንጸልይ እመክራለሁ፣ ከሁሉ በፊት እመክራለሁ ይላል። ሰዎች ሁሉ ሊድኑ እውነትን ወደ ማወቅ እንዲደርሱ እግዚአብሔርን ደስ የሚያሰኘው ይህ ነው ይላል። እና እናንተ እንድታነቡት እጋብዛለሁ። እና ትንሽ ይህንን በተመለከተ ላብራራ የምፈልገው ነገር፣ አንደኛ ነገር እግዚአብሔርን ደስ የሚያሰኘው ይህ ነው እና ለመሪዎች እንድንጸልይ፣ ለመኳንንት እንድንጸልይ እና ይሄ ጸሎት እግዚአብሔርን ደስ ያሰኘዋል። እንዴት ነው እግዚአብሔርን ደስ የሚያሰኘው ይሄ ብለን ልንረዳ ያስፈልጋል ማለት ነው። እና እግዚአብሔር በተለይ መሪዎች በዚህ በምድር ላይ አይደል እንዴ ዋናውን ስራ የሚሰሩት ናቸው ማለት ነው አይደል እንዴ? ሰዎችን ሕግን እንዲጠብቁ፣ ሰዎች መሬት ላይ አይደል እንዴ በመሬት ላይ ውሳኔ፣ በተለያየ ነገር ላይ ውሳኔን የሚወስኑ ናቸው። ስለዚህ ሰዎቹ ሊድኑ ይፈልጋል እግዚአብሔር። እግዚአብሔር እንዲታዘዙ ማለት ነው። ከእግዚአብሔር ስር እንዲሆኑ ማለት ነው። አንድ የዳነ መሪ፣ አንድ የዳነ ሰው መሪ ሲሆን እንደ እግዚአብሔር ውሳኔ ስለሚወስን ትልቅ ድል ነው ማለት ነው። እና ሐዋርያ ጳውሎስ ይህንን ወስኗል። ስለዚህ ክርስቲያኖች ይህንን ነገር focus እንድናደርግ ያስፈልጋል ማለት ነው፣ እንድንጸልይላቸው። ምክንያቱም ብዙውን ውሳኔ በምድር ላይ ፍትህ የሚኖረው፣ ሰላም የሚኖረው፣ እውነት የሚኖረው ሰዎች ሁሉ ሊድኑ፣ በቃ እግዚአብሔርን ደስ የሚያሰኘው፣ እግዚአብሔር በሰላም እንድንኖር ይፈልጋል፣ በፍትህ እንድንኖር ይፈልጋል። ሰዎች፣ መሪዎች ይህንን የሚያደርጉት ሲድኑ ነው ማለት ነው። ስለዚህ አንድ የዳነ መሪ ወደ ስልጣን ላይ ሲመጣ ትልቅ የእግዚአብሔር ደስታ ለምድርም ሰላም ነው ማለት ነው። ጠቅላይ ሚኒስትሩ ብቻ አይደለም፣ ለመኳንንቶች፣ ለቤተ ክርስቲያን መሪዎች ቢሆን፣ በተለያየ በአስተዳደር ላይ ላሉ ቢሆን ጸሎት ምልጃ እንዲደረግ ይፈልጋል። ምክንያቱም የእግዚአብሔራዊ ውሳኔ እንዲወስኑ፣ የእልህ ሳይሆን ወይንም በሰይጣን ተመርተው ሳይሆን ወይንም በተለያየ ነገር ሳይሆን እንደ እግዚአብሔር ሆኖ ሰዎች ላይ ውሳኔ እንዲወስኑ እግዚአብሔር ይፈልጋል። ለዚህ ደግሞ አማኞች እንዲጸልዩ፣ በቤተክርስቲያን እንዲጸልዩ ተወስኗል ማለት ነው። እና እንግዲህ ይህንን ውሳኔ የአቢጋል ሚኒስትሪ ይህንን ለመተግበር በተለያየ በኩል እየተጋን ነው ማለት ነው። እና ምንድነው ለነገስታት የመጸለይ ጉዳይ የእግዚአብሔር ደስታ ነው፣ ለምድርም ሰላም ነው ማለት ነው። ሁለተኛ ነገር ደግሞ ለኢየሩሳሌም መጸለይ ደግሞ እስራኤልን የመባረክ መንገድ ነው ማለት ነው። እና ይህ ጸሎት በኢትዮጵያ ውስጥ መገኘቱ እንግዲህ አሁን መጀመሪያ በኢትዮጵያ ውስጥ ጀምረናል። ከእንደገና ደግሞ branch ም በኢየሩሳሌም አለች እና በዚህ ደግሞ በአሜሪካን ሀገር እኔና የተለያዩ ቤተሰቦች አብረን እየጸለይን ነው በቤተክርስቲያን በሰኞ ሰኞ ማለት ነው። እና ብዙ ፕሮግራሞችን አዘጋጅተናል። በዚህ ምንድነው ዓላማ ያለው ጸሎት እና አንዳንድ ጊዜ ብዙ ችግሮች አሉ በጸሎት ላይ ማለት ነው። አንዳንዴ ከሆነ ፍላጎት ማለት የሆነ መንግስታት የሆነ ደግነት እንዲያደርጉልን የሆነ ብዙ ውሸቶች፣ ብዙ ክፉ ክፉ ነገሮች ይሰራሉ እና በዚህ ነገር ነገሮች በቃ ለሰይጣን እና ለክፉ ተሰጥተው ብዙ እልቂትን አይተናል በምድራችን ላይ አይደል እንዴ? ብዙ ከእግዚአብሔር ጋር communication ያለው መሪ የለም አይደል እንዴ? እንደምናየው ያየነው ችግሮች ከምን መጣ ብለን ከመጽሐፍ ቅዱስ መመርመር አለብን ማለት ነው። ስለዚህ ለዚህ መፍትሄ ለመሆን የእግዚአብሔር እንቅስቃሴ እንዲኖር የነገስታት አስተሳሰብ ግድ ነው። የነገስታት ደህንነት ግድ ነው። ይሄንን እግዚአብሔር ደግሞ ደስ ያሰኘዋል። ለዚህ ብርቱ ጸሎት አድርገን እግዚአብሔር ይሄንን ነገር እንዲሰጠን አስፈላጊ ነው ማለት ነው። እና ስለዚህ በዚህ ጉዳይ በዓላማ ነው የተሰለፍነው ማለት ነው። እና ደግሞ ብዙ የሚጸልዩ ሰዎች የጸሎቱን ዓላማ እንዲያውቁ የአቢግያል ሚኒስትሪ በዚህ ብዙ መመሪያዎችና ትምህርቶችን ለመስጠት እየተዘጋጀ ነው ማለት ነው። እና ወገኖቼ፣ ስለዚህ ብዙ የጸሎት መመሪያዎች አሉ። ጸሎት ዝም ብለን አይደለ እንዴ? እኔ ብዙ ቦታ አንዳንድ ጊዜ ብዙ የጸሎት ግሩፖች ውስጥ ተቀላቅዬ አውቃለሁ ማለት ነው። እና በቃ ከዛ መጨረሻ ተጣልተን፣ ምክንያቱም ጸሎቱ የግላችን ወይ የብሔራችን ወይንም በቃ እኔ ነብይ ነኝ፣ እኔ ሐዋርያ ነኝ ይሉና በቃ እኔ ብዙ ችግሮች አጋጥመውኛል ማለት ነው ባለፉት ዘመናቶች። እና ለዚህ ነው ብዙ ሰዎች የማይደግፉኝ፣ ትክክለኛውን ነገር ለማሳየት በምሞክርበት ጊዜ ያው ጠላት ነው የምትሆነው፣ ግን ውጤቱን አይተነዋል ማለት ነው። የተናገሩት ትንቢት፣ የተናገሩት ነገር ሁሉ ስኬት በሚመስል ብዙ ጥፋትን እንዳመጣ ተደንቄያለሁ። ግን በትክክል ከጸለይን እንደ እግዚአብሔር ቃል ስንል፣ ብዙ ጊዜ ደግሞ አንዳንዴ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል እያለ በቃ በልሳን ተደግፎ የፈለገውን ነገር ሲያደርግ እናያለን ማለት ነው። እና ስለዚህ ጥንቃቄ ያስፈልጋል። እግዚአብሔር የሚሰማው ነገር፣ እግዚአብሔር የሚያየው ነገር ስለሆነ በኢሳያስ 58 ላይ በቃ እኔ የምወደው ጸሎት ብሎ ራሱ እግዚአብሔር እንዴት መጸለይ እንዳለብን መጽሐፍ ቅዱስ በደንብ አድርጎ ነግሮናል ማለት ነው። እና ወገኖቼ፣ በዚህ ከተሰለፍን ለምድራችንም ለዚህ ለመጨረሻው ዘመን የእግዚአብሔር ዝግጅትም ብቁዎች እንሆናለን ማለት ነው። ስለዚህ ለነገስታት እንድንጸልይ፣ ይህ እግዚአብሔርን ደስ የሚያሰኝ እንደሆነ እንድናቅ ዛሬ ይሄንን የምስራች አበስራለሁ። እና እንግዲህ ሰላም ለኢየሩሳሌም።
ማንኳኳቴ እስኪከፈትልኝ ደጁ ጸሎቴን።